2012 በጀት ዓመት የንጹህ መጠጥ ውሃ ወደ በ2.5 ሚሊዮን ብር 54 የእጅ ውሃ ጉድጓዶችን ገንብተናል። እነዚህ የተገነቡ የውሃ ጉድጓዶች ደግሞ አካል ጉዳተኞችን ታሳቢ አድርገን እየገነባን ያለንበት ሁኔታ ነው። በተጨማሪም እነዚህ ውሃዎች በመገንባታቸው 9665 ማህበረሰቦች ወይም ቤተሰቦች የንጹህ መጠጥ ውሃ ተጠቃሚ ሆነዋል በዚህ ዓመት። ስለዚህ ቢያንስ የሽፋናችን 4.5 አካባቢ ከፍ ማድረግ ችለናል ማለት ነው በዚህ ዓመት በገነባ ነው። ሌላው በወረዳችን የሰራ ነው የRPS የገጠር ንጹህ መጠጥ ውሃዎች ነው። እነዚህ ቅንባባ ላይ የተጎበኘው የንጹህ መጠጥ ውሃ በ30 ሚሊዮን ብር አካባቢ የፈጀ የውሃ ግንባታ ነው። ግንባታው ተከናውኖ ግን ለረጅም ጊዜ አገልግሎት ሳይሰጥ የቆየ ነው። ከለውጥ በኋላ በዚች አጭር ጊዜ ውስጥ የትራንስፈርመር ችግሩን በመቅረፍ ውሃው የነበረበትን ችግር በመፍታት 24 ሰዓት አገልግሎት እንዲሰጥ አድርገናል። በዚህም ሁለት ትምህርት ተቋሞች 24 ሰዓት የውሃ አገልግሎት ያገኛሉ። አንድ ጤና ጣቢያ በተመሳሳይ 24 ሰዓት የውሃ አገልግሎት ያገኛል። ማህበረሰቡም እንዲሁ የውሃ አገልግሎት እያገኘ ያለበት ነው። ሌላው ይሄ እንዳለ ሆኖ በዚህ አምስት የሰዎች የስራ እድል ፈጥረናል። ከነዚህ ውስጥ አካል ጉዳተኛም ሆኖ ቦኖ አስቀጂ በማድረግ የአካል ጉዳተኞችን መስራት ይችላሉ የሚለውንም ለማህበረሰቡ ግንዛቤ እንዲሰጥና አቅም እንዳላቸው መስራት እንደሚችሉ አሳይተናል። ከዛ በተጨማሪ አሁንም በተመሳሳይ በወረዳችን በኢጎማ የተገነባው የRPS ረጅም ዓመት ተገንብቶ የማህበረሰብ ጥያቄ የነበረውን የነበረበትን ችግር በማስተካከል ትራንስፈርመር በማስገባት እንዲሁ በተመሳሳይ አገልግሎት እንዲሰጥ አድርገናል። በዚህም ወደ 17 ቦኖዎች functional ሆነው አገልግሎት እየሰጡ ያሉበት ሁኔታ ነው ያለ። በቀጣይም የሚገነቡ ሁለት RPS ኦች አሉ፣ ፈረስ ወጋ ላይ እና ደብረጽዮን ላጉና ላይ። እነዚህንም ክትትል በማድረግ የትራንስፈርመር ችግራቸውን ቀድሞ እንዲገባላቸው በማድረግ ቀጣይ እነዚህንም ወደ አገልግሎት በማስገባት ታሳቢ እናደርጋለን። ከዚህ በተጨማሪ የቅንባባን በሚቀጥለው ዓመት ወደ ውሃ አገልግሎት ለማሳደግ ጥረት እናደርጋለን። ስለዚህ ይህንን ስራ በውጤታማ እንዲታጀብ ለማድረግ ብዙ ደክመናል። ከዛ በተጨማሪ በዚሁ አጋጣሚ የክልሉን ውሃ ቢሮ ኃላፊ ዶክተር ማማሩና ሌሎች ሰራተኞችን ከፍተኛ ድጋፍ አድርገውና እነሱ ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ መብራት ኃይልም የትራንስፈርመር ችግሩ እንዲፈታ በ2 ዓመት ውስጥ 3 ትራንስፈርመር እንድናገኝ አድርጎ የውሃን functional ለማድረግ 24 ሰዓት አገልግሎት እንዲሰጥ ለማድረግ ጥረት ስላደረጉልን በተለይ የአዴት ቅርንጫፍና የባህር ዳር ዲስትሪክት ማመስገን እንፈልጋለን። በአጠቃላይ እንግዲህ የንጹህ መጠጥ ውሃ ሽፋን ወደ 74.6% አካባቢ ለማድረስ ጥረት አድርገናል። በወረዳችን ወደ 1022 የእጅ ውሃ ጉድጓዶች ተገንብተው አገልግሎት እየሰጡ ያሉበት ሁኔታ ነው። ወደፊትም ትኩረት አድርገን መለስተኛ ጥልቅ ውሃ ጉድጓዶችና RPS ኦች ላይ ለመስራት ጥረት እናደርጋለን። ሌላው የፕላን ኢንተርናሽናል በዚህ ዓመት 3.3 ሚሊዮን ብር ፈንድ በማዘጋጀት 3.3 ሚሊዮን ብር አምስት shallow well ኦችን ተገንብተዋል። አምስት መለስተኛ ጥልቅ ውሃ ጉድጓዶች ተገንብተው በዚህ ዓመት በ3.3 ሚሊዮን ብር በፕላን ኢንተርናሽናል ድጋፍ ተገንብተው ለማህበረሰቡ አገልግሎት እየሰጡ ያሉበት ሁኔታ ነው። ወደፊትም ይህንን ስራ አጠናክረን እንቀጥላለን የሚል ሀሳብ አለኝ።